አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በዛሬው ማስታወሻችን አቦነህ አሻግሬ ዘኢየሱስ ተባባሪ ፕሮፌሰር የህዳሴ ግድብ ድርመሳ ሴራ አጭር ልቦለድ ብለው የጻፉትን በክፍል ሁለት ዝግጅታችን እንመለከታለን። አብራችሁ ቆዩ። የህዳሴ ግድብ ድርመሳ ሴራ አጭር ልቦለድ፣ አቦነህ አሻግሬ ዘኢየሱስ ተባባሪ ፕሮፌሰር። በክፍል አንድ ዝግጅታችን ኢንጂነር ኡስማን ያደረገውን ንግግር፣ የግብጾችን ወረራ እንዲሁም የደረሰባቸውን ሽንፈት አቅርበን ነበር። እነሆ በክፍል ሁለት ዝግጅታችን ኢንጂነር ኡስማን የሚያደርገውን ስውር ደባ እንመለከታለን። አብራችሁን ቆዩ። ኢንጂነር ኡስማን በንግግሩ ላይ ዶክተር በድሪን ጠቅሶ እምባ የተናነቀውም በእነዚህ ውጊያዎች ላይ ቆስሎ በሩህሩኋ ሰገነይቲ ድጋፍ ሕይወቱ የተረፈውን ቅድመ አያትነቱን አስታውሶ ነው። በዘመን ተዋረድ በወላጆቹ ሲተረክለት የሰማውን በምናቡ አይቶ ነው። ምን መሰላችሁ የታየው? ጀግናው አሉላ አባ ነጋ የጉራዕን ምሽግ እንደሰበረ ዶክተር በድሪ ሽጉጥ ሊመዝበት ሲል ያየዋል። ጎራዴውን በንፋስ ፍጥነት መዞ የበድሪን ክንድ ያሳጥርና በወደቀበት ተረማምዶበት ወደ ዋናው አዛዡ ይወረወራል። ጦርነቱ ካለቀ በኋላ ዓይን ያዝ ሲያደርግ ዶክተር በድሪ ከዘመዶቹ ሬሳ ስር ወጥቶ ወደ መንደር ያለከልካል። ዘመዶቿ ሁሉ ጉራቅ ላይ ያለቁባት ሰገነይቲ ከጎጆ ስር ሆና ታነባለች። ጠመንጃን ጠልጥሎ ወደ እሷ የሚያመራ አረብ እንዳየች ከቤት ዘላ ገብታ ዱላ ይዛ ትወጣለች። ወዲያው ዶክተር በድሪ ጠመንጃውን ከእግሯ ስር ከመሬት ይጥላል። ሮጣ ታነሳዋለች፣ ትደግንበታለች። በደም የተጨማለቀውን ጉራጅ ሰውነቱን ያሳያታል። በምልክት ውሃ እንድትሰጠው ይለምናታል። የጠመንጃውን ቃታ ታቀባብላለች። ከመሬት ተንበርክኮ ባልተቆረጠው እጁ ይማጠናታል። በዝምታ አፍጣ ካየችው በኋላ ሐዘን ይሰማታል። እኔ እንዳንተ ጨካኝ አይደለሁም ብላ ውሃ በቅል ሞልታ ስትሰጠው በአንድ ትንፋሽ ይጨልጣል። የፍየል ሞራ አሙቃ ቁስሉን ጠራረገችው። ምኑ ቅጡ እንዲያ እንዲያ እያለ ሳምንት እያለፈ ያ ፍቅር የሚሉት ምትሃት ይቀስፋቸዋል። ሀቢብቲ ሲላት ሀቢቢ ማለት መጣ። በጠፍ ጨረቃ ወጥተው ካይሮ ገብተው እስማኤልን ወለዱ። እስማኤልን ጉንደት ላይ ከተገደለው የግብፅ ጦር አዛዥ ሸጋ ልጃገረድ ጋር ያጋቡታል። በሞስኮ የግብፅ ዲፕሎማት ሆኖ ሲኖር ኡስማንን ይወልዳል። እዚያው በውሃ ምህንድስና ትምህርት ያስመርቀውና ኢንጂነር ኡስማን ያሰኘዋል። ይህ ኢንጂነር ነው እንግዲህ ከግብፅ ወጣት መኮንኖች በተለይም ከመሪያቸው ጋማል አብዱልናስር ጋር እየመሰጠረ መፈንቅለ መንግሥቱን ያሳካው። ኢንጂነር ኡስማንና ናስርን ያስተሳሰረውና ለመንግሥት ግልበጣ ዋና መቀስቀሻ የሆነው የአባይ ግድብ ጉዳይ ነበር። የንጉሥ ፋሩቅ አማካሪ እንግሊዛዊው መሐንዲስ ሐርስት አባይ በግብፅ በረሃ ውስጥ ተገድቦ ውሃው እየተነነ ከሚባክን ሱዳን ውስጥ ወይ ኢትዮጵያ ውስጥ ተገድቦ ወዲህ ቢፈስ ይሻላል የሚል ምክር ለግሶ ንጉሡም በዚያው ተስማምተው ነበር። ኢንጂነር ኡስማንና ናስር ደግሞ በተቃራኒ ቆመው ሰራዊቱን ለአመፅ መቀስቀሻ ተጠቀሙበት። መንግሥት ፈንቅለው ናስር የአገሪቱ ፕሬዝዳንት በሆነ ማግስት ኢንጂነር ኡስማንን የታላቁ አስዋን ግድብ ግንባታ ብሔራዊ ባለሥልጣን አድርጎ ሾመው። ኢንጂነር ኡስማንም በአያት ቅድመ አያቶቹ የበቀል መናፍስት እየተበራታ አጣድፎ አጠናቀቀው። በግድቡ መመረቂያ ዕለት ፕሬዝዳንት ጋማል አብዱል ናስርና የሶቪየት ኅብረት ፕሬዝዳንት ክሩቼቭ ከመድረክ ወጥተው ሪባኑን ቆረጡና ተቃቀፉ። የለገስኩት 1.12 ቢሊዮን ዶላር ሳይባክን ለዚህ ድል በመብቃታችን ደስተኛ ነኝ አለ ክሩቼቭ እንዳቀፈው። ኢምፔሪያሊዝም ይውደም፣ ሶሻሊዝም ይለምልም አለ ናስር እንዳቀፈው። ሌላ ምን እንድተባበር ትፈልጋለህ? የተወሰነ የብድር እርዳታ ብሎ ክሩስቼቭ ቀጠለ። የጦር አይሮፕላን በብድር እንዲሰጡኝ በማክበር እለምናለሁ። የጋማል አብዱል ናስር ጥያቄ ነበር። ስንት የጦር አውሮፕላን? ክሩስቼቭ ጠየቀ። 100። ጋማል አብዱል ናስር ግዙፉን መጠይቅ አቀረበ። 100? ምነው ዓለምን ለመውረር ታስባለህ እንዴ? አለ ክሩስቼቭ። የአባይ ውሃን ልጠብቅበት ብዬ ነው። አፍሮ ረጅም አፍንጫውን በመዳፉ ሸፈነ። ክሩቼቭ ትከሻውን መታ መታ አድርጎ ከመድረክ ሲወርድ አብዱል ናስር በቆመበት ኢንጂነሩን በምልክት ጠራው። ወደ ራሱ ደረት አየና ትልቁን ኒሻን ነቀለ። ከኢንጂነሩ ደረት ላይ እየሰካ አንሾካሾከ። ግድቡንስ ሞላህ፣ ኢትዮጵያ ፍሰቱን ብታቋረጠብንስ? አለ በፈገግታ ተሞልቶ። ለኢንጂነር ኡስማን ዱብዳ ቀልድ ስለሆነበት መልስ አጥቶ ሳቅ አለ። አንተ ጀግና፣ ምንጩን ካልተቆጣጠርክ ግድብህ ይደርቃል። ስለዚህ ኢትዮጵያ ትሄዳለህ። ከአንድ ወር በኋላ ከሞስኮ ዩኒቨርሲቲ የምትመረቀውን አበሻ መሐንዲስ ባፋጣኝ ውሰዳት። ግንኙነትህ ከእኔ ጋር ብቻ ይሆናል። ከመድረክ ወረደ። 3 ወር ባልሞላ ጊዜ ውስጥ በተአምራዊ ቅንብር የየመን ፓስፖርት ተዘጋጅቶለት ሞስኮ ሄዶ ከኢንጂነር ሳራ ጋር ኒካ አስሮ አዲስ አበባ ቦሌ ላይ ረጅሙ ሕንፃ ውስጥ ኡቴክ ኢንተርናሽናል የብረታ ብረትና የግንባታ ዕቃዎች አስመጪ ድርጅት ከፍቶ ተደላደለ። በዓመቱ ልጅ ከነቃጭሉ ዱብ አስደረገ። ስሙንም ጃፋር አለው። ጃፋር በ1964 ዓ.ም. ተወልዶ በዲታ ልጅ አስተዳደግ በቁመቱም በእውቀቱም እየተመዘዘ ማትሪክን በከፍተኛ ነጥብ አለፈ። ራሽያ በ scholarship ሄዶ ለሁለተኛ ዲግሪ የውሃና ግድብ ቴክኖሎጂ አጠና። በከፍተኛ ማዕረግ ተመረቀ። እግረ መንገዱን የአባቱን አገር ግብፅን የአስዋን ግድብ ጎብኝቶ ወይም ጉብኝት ብቻ እንዳይደለ በቅርቡ የጠቆመ ፌስቡክም ተነቧል። ወደ እናቱ አገር ኢትዮጵያ ተመለሰ። አዲስ አበባ አልመደብም ብሎ እናቱን አስጨንቆ በዚያም በዚህም ብሎ የባህር ዳር ዩኒቨርሲቲ የኢንጂነሪንግ መምህር ሆኖ ተቀጠረ። ጃፋር በተማሪዎችና በመምህራን የሥራ ባልደረባዎቹ ዘንድ እንደ ተግባቢና ታታሪ ለመቆጠር ጊዜ አልፈጀበትም። ብስል ቀይዳማነቱ፣ ደልዳላ መዘዞ ሰውነቱ፣ ፈጣንና አንደበተ ርቱዕነቱ በተለይ ከብዙ ሴት መምህራንና ተማሪዎች ግብቡ እንዲሆን ረድቶታል። ለጋስነቱና ጋባዥነቱ ከተራ ሰው ጋር ብቻ ሳይሆን ከፌዴራልና ክልላዊ ባለሥልጣናት ዘንድም ተወዳጅነትን አትርፎለታል። ይበልጥ ዝነኛ መምህር ያደረገው ግን እምብዛም ሳይተኮርበት የቀረውን የመስክ ጥናት በአዲስ መልክ አደራጅቶ ተማሪዎች በየወሩ በአባይ ወንዝና በጣና ላይ ጉብኝት እንዲያካሂዱ ማድረጉ ነበር። ይህ ችሎታው የሹማምንቱን አድናቆት አትርፎለት ታላቁ የሕዳሴ ግድብን ለመገንባት ገና ሐሳብ ሲፈነጠቅ ያለምንም ተቃዋሚ የተሾመው ጃፋር ብቻ ነበር። ጃፋር የኢትዮጵያ ታላቁ የሕዳሴ ግድብ የቴክኒክ አማካሪ ቦርድ አባል ብቻ ሳይሆን መደበኛ ሥራው ባህር ዳር ዩኒቨርሲቲ ስለሆነ ወደ ግድቡ ስፍራ እየተመላለሰ ግንባታውን ከቴክኒክ አኳያ እንዲያግዝ የተለየ ኃላፊነትም ተጥሎበታል። በዚያ ሰበብ ሩጫው ወደ ህዳሴው ግድብ ሆነ። መኪናውን አስነስቶ ፈትለክ ነው። ከባህር ዳር እንደተመለሰም ከምርጥ ባለሥልጣናት ጋር ጣና ሆቴል ሲመካከር ማምሸት ነው። ይህ ሁኔታው አንድ ሰሞን ከነፍኩልሽ ብሎ ስጦታ በስጦታ ሲያደርጋት የነበረችውን የድርጅቱን የግዢዎች የጥራትና ቁጥጥር ዳይሬክተር ከስጋት ላይ ጥሏታል። ፉንጊት እያለ የሚቀልድባት አንድ ቀን ወደ ቆንጂት ሊመራው ይችላል። ለእሷ ጊዜ አልኖረውም። ለግንኙነታቸው የተወሰነ ሰዓት እንዲሰጥ በምክር የጀመረችው ወደ መነታረኩ ከዚያም ወደ መኮራረፍ ሰፍቷል። ወራቶች እየነጎዱ ነው። አንዴ ሳያስበው ከጉባ ከንፋ ቁና ቁና እየተነፈሰች ከዩኒቨርሲቲ ቢሮው ገባች። ደነገጠ። ያው እንደተለመደው አግብቼ ልጅ እንድወልድ ወላጆቼ እየወተወቱኝ ነው። ዕድሜ ቆሞ አይጠብቅም። አንተ ስለዚህ የረሳህ ትመስላለህ እንደምትለው ሲጠብቅ ሞባይሏን ከፍታ ፎቶ ያነሳችውን ጽሑፍ እንዲያነብ ሰጠችው። ጽሑፉ ምን ይሆን? ምንስ ምስጢር ያዘለ ይሆን? ተከታዩን ታሪክ በክፍል 3 እና በመጨረሻው ዝግጅት ይዘን እንመጣለን። የህዳሴ ግድብ ድርመሳ ሴራ፣ አቦነህ አሻግሬ ዘኢየሱስ አጭር ልቦለድ። በክፍል 2 ዝግጅታችን የግብጾችን ሴራ፣ ተንኮል እንዴት ሰርገው እንደሚገቡ ተመለከትን። እኛ ኢትዮጵያኖችም እንዴት በራችንን እንደምንከፍት ያየን ይመስለናል። በክፍል 3ና በመጨረሻው አስገራሚውን ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። ይኸው ለወዳጅነታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል።
አዲስ 1879።